ሰላም እና ጤና ለውድ የጽናት ሚዲያ ተከታዮቻችን ይድረስ። በዕለቱ አበይት የትንታኔ ዜናዎቻችን ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በሚዲያችን ለምታገኙት አጠቃላይ መረጃ subscribe፣ like፣ share፣ comment በማድረግ ትከተሉ ዘንድ ጋበዝናችሁ። ኤርትራውያን በብዙ መንገድ በዚህ ሰዓት ያለው ሁኔታ በኤርትራ ውስጥ ያለው አጠቃላይ እንቅስቃሴዎች እጅግ አደገኛና የጦርነት አዝማሚያ እየታዩ እንደሆነ የዲፕሎማት ምንጮቻችን ነግረውናል። ኤርትራውያን የካይሮ ባለስልጣናት አስመራ ተከስተዋል። ኢትዮጵያ ከቀጠናው ሀገራት ጋር ውጥረት ውስጥ ስትገባ ሹማምንቶቿን ወደ ኢትዮጵያ ጎረቤት የመላክ ልምድ ያላት ግብጽ የኢትዮጵያ ኤርትራን ውጥረት ተከትሎ ከአዛውንቱ ፕሬዝዳንት ኢሳያስ አፈወርቂ ጋር መስክራለች። ኤርትራን የቀጠናው የቅርብ አጋሮች ለማድረግ እየተሯሯጡ የሚገኙት የግብፁ ፕሬዝዳንት አልሲሲ በውጭ ጉዳይ የተመራ ልዑክ ወደ አስመራ ልከዋል። ፕሬዝዳንት ኢሳያስ አፈወርቂ ትናንት ማምሻውን በግብጽ የውጭ ጉዳይ ሚኒስቴር በድር የተመራውን የካይሮ ልዑካን ቡድን በቤተ መንግስታቸው ተቀብለው አነጋግረዋል። የፕሬዝዳንቱ የካይሮ ባለስልጣናት ውይይት ከዚህ ቀደም በሁለቱ ሀገራት ፕሬዝዳንቶች የተጀመረውን የሁለትዮሽ ግንኙነት ማስቀጠል ላይ ያተኮረ ነው። እንዲሁም ደግሞ የኢትዮጵያ ጉዳይ በዋነኝነት እንደተነሳ ተገምቷል። በጉዳዩ ላይ ማብራሪያ የሰጡት የኤርትራ ቃል አቀባይ የማነ ገብረ መስቀል ፕሬዝዳንት ኢሳያስ የግብፅን ባለስልጣናት በተለያዩ ጉዳዮች ላይ ሰፊ ውይይት አድርገዋል ያሉ ሲሆን ውይይቱም በሁለቱ ሀገራት ግንኙነት እንዲሁም በሀገራዊ ጉዳዮች ላይ ያተኮረ ነው ብለዋል። በተለይም አሁን አሁን በአስመራና ካይሮ በአፍሪካ ቀንድ ላይ ቀይ ባህር የጋራ ጠቀሜታቸው ባላቸው ጉዳዮች ላይ ያተኮረ አጋርነት አሰላለፍ ለመያዝ መነጋገራቸውም ተሰምቷል። ሁለቱም ሀገራት ማለትም ግብጽና ኤርትራውያን በአፍሪካ ቀንድና በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎች በጋራ ለመመከት መስማማታቸው የማነ ገብረ መስቀል በማብራሪያቸው ገልጸዋል። ሁለቱ ሀገራት ቀይ ባህር ላይ የያዙት የጋራ አቋም ቀድሞውኑ የባህር ጠረፍ ከሌላቸው ሀገራት ውጪ አናስገባም የሚል እንደነበረ፣ አሁንም በዚህ አቋማቸው ላይ መጽናታቸውን፣ በብዙ መንገድ በሰፊው መወያየታቸውን፣ የኢትዮጵያንም ጉዳይ አንስተው መነጋገራቸውን ቃል አቀባዩ ተናግሯል። የግብጽ ውጭ ጉዳይ ቃል አቀባይ ታሚም ካፊል በጉዳዩ ላይ በሰጡት ማብራሪያ የቀይ ባህር አንዱ የውይይት አጀንዳ መሆኑን አረጋግጠዋል። ቃል አቀባዩም ታሚም ቃል በቃል ከተናገሩት ንግግር መሰረት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የሁለትዮሽ ግንኙነት ወደ ላቀ ደረጃ ለማድረስና በአፍሪካዊ ቀንድ፣ በሶማሊያ፣ በሱዳን፣ በሊቢያና በቀይ ባህር ያሉ ለውጦችን ጨምሮ ቀጠናዊ ጉዳዮች ላይ ተወያይተናል ብለዋል። የማነ በበኩላቸው በአስመራው ውይይት በሱዳን ጦርነት አፋጣኝና ሰላማዊ መፍትሄ የሚገኝበትን አማራጭና የሶማሊያ ሀገር ግንባታ አጀንዳ መሆኑን ጠቁመዋል። ሁለቱ ሀገራት እንደ ሱዳንና ሶማሊያ ባሉ ሀገራት የጋራ ጥቅማቸው ማስከበር በሚችሉበት አቅጣጫ ላይ ከዚህ ቀደምም ሲመክሩ እንደነበረ ይታወሳል። ኢትዮጵያ ከሶማሌ ጋር ውጥረት ውስጥ በገባችበት ውስጥ ኤርትራና ግብጽ ለሞቃዲሾ ውግንና አሳይተው የሶስትዮሽ ግንኙነት መመስረታቸው ይታወሳል። ይሁን እንጂ አሁን ኢትዮጵያና ሶማሌ ግንኙነታቸው ማደሳቸው ተከትሎ ግብጽና ኤርትራ የሁለትዮሽ ግንኙነታቸውን አስቀጥለዋል። ግብጽና ኤርትራ በተለያዩ ጊዜ ኢትዮጵያ ወደ ቀይ ባህር ቀጥተኛ ተጋሪነት የመግባት ፍላጎት እንዳላት ከገለጸች በኋላ ተከታታይ ግንኙነት እያደረጉ ነው። የሁለቱ ሀገራት ግንኙነት ዋና ማሰልጠኛ ደግሞ ቀይ ባህር ጉዳይ ሲሆን ግብጽ በአፍሪካ ቀንድ ሚዛን የምትደፋበትን አቅም ለማግኘትም እግረ መንገዷን እየፈለገች ነው። ይህንኑ የግብጽ አስተላለፍ አስመራ የተገኙት የካይሮ ውጭ ጉዳይ ሚኒስትር ለኤርትራ ዜና አገልግሎት በሰጡት ማብራሪያ ጠቁመዋል። የውጭ ጉዳይ ሚኒስትሩ አብደላይ ከአስመራ በሰጡት ማብራሪያ በሁለቱ ሀገራት መካከል በየወቅቱ የሚደረጉ የጋራ ምክክሮች ላይ እንዲሁም ደግሞ አቋሞችን ለመፍጠር ያለመ ነው ብለዋል። እንዲሁም ደግሞ በቀጠና የጸጥታና መረጋጋት ጉዳዮች በተለይ የልማት አውታሮች ላይ በጋራ ለመስራት፣ በቀይ ባህር ጉዳይ ላይም ደግሞ ጽኑ የሆነ ተቋም ለመያዝና አቋማችን ደግሞ በሰፊው ለመተግበር የሚያስችል ውይይት አድርገናል ብለዋል። በግብጽ የውጭ ጉዳይ ሚኒስትር የተመራው የልዑካን ቡድን አስመራ ከጎበኘ በኋላ ፕሬዚዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስትር ዶክተር ባድር አብዱላህ የተመራውን የልዑካን ቡድን ካነጋገሩም በኋላ በሱዳን ግጭት እድገትና አቅጣጫዎች፣ በሶማሊያ መንግስት ግንባታ ሂደትና በአፍሪካ ቀንድና በቀይ ባህር አካባቢ ሰላምና ጸጥታ ሊፈታተኑ የሚችሉ ጉዳዮች ላይ መወያየታቸው የሀገሪቱ ሚዲያዎች በብዙ መንገድ ጠቅሰዋል። ነገር ግን ኤርትራውያን አሁንም ቢሆን ጸባቸው ከኢትዮጵያ ጋር እንደመሆኑ ኢትዮጵያ ውስጥ ያለን አጠቃላይ ያለመግባባት ጉዳዮችን እየተመለከቱ ግብፅን በብዙ መንገድ ለመጠቀምና ግብፅን ተባበሪኝ የሚል አይነት ስሜት ማንጸባረቃቸው ዲፕሎማታዊ የሆኑ ምንጮቻችን ጠቅሰዋል። አንዳንድ ጊዜም አንዳንድ መረጃዎችም እንዲሁም ደግሞ እንደሚጠቁሙት ግብጽ በዚህ ሰዓት ያለውን የኢትዮጵያና የኤርትራን ሁኔታ በማየት እንዲሁም ደግሞ ኢትዮጵያ ከሶማሊያ ጋር የገባችበትን አለመግባባት በመገንዘብ ለብዙ ዓመታት ስታለም የነበረውን በሶማሊያ የጦር ማስፈር ሁኔታ ስለተሳካላት አሁንም በኤርትራ ውስጥ የጦር የማስፈር እንዲሁም ደግሞ ጦሮቿን ለማስፈር የተለያዩ ዝግጅቶችና የማሳመን ስራዎችን እየሰራች እንደሆነ ዲፕሎማታዊ ምንጮቻችን ይናገራሉ። አሁን አሁን በብዙ መንገድ በኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ በመመልከት ግብጽ ሰላም አታገኝምና ግብፃውያን አሁን ቢሆን እንደ ቀድሞ ስራቸው ኢትዮጵያን ለማፈራረስና ኢትዮጵያ ውስጥ ገብተው ደግሞ የራሳቸውን ሁኔታ ለማመቻቸት እየሞከሩ ነው። አሁን ላይ በግብጽ እየተደረገ ያለው አጠቃላይ እንቅስቃሴ፣ በአልሲሲ መንግስት በኩል እየተደረጉ ያሉ አጠቃላይ ሁኔታዎች እጅግ ብዙዎችን እያስገረመ ያለና አሁንም ቢሆን ከኢትዮጵያ ለመላቀቅ እንዲሁም ደግሞ የኢትዮጵያን ፈተና ለማራዘም እየሰራች መሆኑን ብዙዎች እየገለጹ ነው። በተለይ ዓለም አቀፉ የዲፕሎማቶች ምንጮች እንደሚገልጹት በዚህ ሰዓት ዓለም ላይ ያለው አጠቃላይ ሁኔታ እጅግ ውስብስብ ያለበት ጊዜ ላይ ነው ያለው። ዜሌንስኪ ከትናንትና ወዲያ በትራምፕ እጅግ በሚያስገርም ሁኔታ፣ ዓለምን ሁሉ ባነጋገር ሁኔታ disrespect ተደርገው፣ እጅግ ከመሪ ያነሰ ክብር ተሰጥቷቸው እንዲባረሩ ሲደረጉ ብዙዎች ዓለም ላይ ያሉ አሜሪካውያን ሆኑ አውሮፓውያን ተገርሞበታል። እንግዲህ ዓለም ላይ ያለው አጠቃላይ ሁኔታ በዚህ ሰዓት ቋሚ ባልሆነበት ግብፅና ኤርትራውያን በብዙ መንገድ ይህንን ሁኔታ በመመልከት ኢትዮጵያን ለመበጥበጥ በብዙ መንገድ ታትረው እየሰሩ ይገኛሉ። ኢሳያስ አፈወርቂም ቀድሞውንም ለሰላም እጁ ያልዘረጋ፣ ሰላም የሚባል ነገር የማያውቅ፣ ለዘመናት ህዝቡን በጭቆና ውስጥ የሚያኖር፣ ስለ ልማት ስለ ዴሞክራሲ የማያውቅ እጅግ አምባገነን መንግስት እንደመሆኑ የኤርትራውያን ስቃይ ካራዘመ በኋላ አሁን ደግሞ መልሶ ምስራቅ አፍሪካን እንዲሁም ደግሞ የአፍሪካ ቀንድን አጠቃላይ ለመበጥበጥ ቆርጦ የተነሳበት ጊዜ ላይ ይገኛል። ይህንን ታዲያ ምዕራባውያንም ደጋግመው አርፎ እንዲቀመጥ ቢነግሩትም ሰውየው ምንም አይነት የልማት ትሩፋትና የዴሞክራሲ ትሩፋት አያውቅምና አሻፈረኝ ብሎ አሁንም ቢሆን ኢትዮጵያን ለመበጥበጥ ቆርጦ የተነሳበት ነው። ከውስጥ የህወሓትን አንጃ ይዞ በነ ደብረጽዮን ገብረ ሚካኤል የሚመራውን ቡድን ይዞ እየተንቀሳቀሰ፣ እነሱም ግን ወትሮውንም የወጣቶችን ደም ማፍሰስ አይጠግቡምና እነሱም ቢሆኑ ዛሬ ላይ እሱን ተመክተው ኢትዮጵያን ለመበጥበጥ ቆርጦ የተነሱበት ጊዜ ላይ ነው የምንገኘው። ኢትዮጵያን ለማፈራረስ በውስጥና በውጭ ያሉ ኃይሎች ምንም እንኳን በየጊዜው ቢነሱም ነገር ግን ሴራቸው ሊሳካላቸው የሚችልበት percent እጅግ አናሳ ነው። በተለይ በህወሓቱ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን እጅግ አደገኛ የሆኑ እንቅስቃሴዎችን በአስመራና በአድዋ እንዲሁም በራማ እየተገናኙ የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። ይህንን ግንኙነት በብዙ መንገድ ኢትዮጵያን ለማፍረስና ትግራይንም ዳግመኛ የጦር ሜዳ ለማድረግ ቆርጦ የተነሱበትን ውሳኔ ወስነው የተንቀሳቀሱ ነው የሚገኙት። Almost በአጠቃላይ የትግራይ ከተሞች ላይ እንቅስቃሴ የተደረገ ያለው በአምባገነኑ በደብረጽዮን ገብረ ሚካኤል በሚመራው በነ ሞንጆሪኖና በአለም ገብረዋህድ በሚመራው ቡድን ትግራይ ሙሉ ለሙሉ control ተደርጋ ጊዜያዊ መስተዳድሩ እጅግ ደካማ አሰራር እንዲሰራ በማድረግ ጊዜያዊ መስተዳድሩ በነጻነት እንዳይንቀሳቀስ እያደረጉት ይገኛሉ። ዛሬ እንኳን 129ኛው የአድዋ ክብረ በዓል በሚከበርበት በዚህ ዕለት እጅግ በሚገርምና በሚያስገርም ሁኔታ አጠቃላይ የትግራይ ሁኔታ ስንመለከት ትግራይን እየበጠበጡ፣ ትግራይን በብዙ መንገድ እያሰማሩና ትግራይን ሰላም ያሳጡ ኃይሎች ዛሬ ላይ የአድዋን ክብረ በዓል እኛን የምናከብረው ብለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የአድዋን አከባበር የጊዜያዊ መስተዳድሮች እንዳይገኙ እንቅፋት በመፍጠር ጊዜያዊ መስተዳድሩ ከ10 ሚሊዮን ብር በላይ በጀት በጅቶ በዓሉ በሰላም እንዲከበርና እንዲሁም ደግሞ የበዓሉ celebration በብዙ መንገድ እንዲከበር ያደረገውን ጥረት እነሱ አበላሽተው የራሳቸውን ስሜት ብቻ በማዳመጥ እዛ ቦታ ላይ ተገኝተው እኛንን ኃላፊዎች በሚል መንፈስ ትግራይን እየበጠበጡ ያሉ እነዚህ ኃይሎች ዛሬም ማን አለ ማነው እኛን የሚገዛን የሚል አይነት ስሜት ሲያንጸባርቁ ውለዋል። ታዲያ ከዚህ ሁሉ ጀርባ ያለው ኢሳያስ አፈወርቂ ከካይሮ ጋርና እንዲሁም ደግሞ ከህወሓቱ ከዶክተር ደብረጽዮን ገብረ ሚካኤል ጋር ቡድን ጋር አብሮ እየሰራ ኢትዮጵያን ለማፍረስ በብዙ ቆርጦ የተነሳበት ጊዜ ላይ ነው የምንገኘው። ስለዚህ ይሳካላት ይሆን የሚል ነገር እጅግ አስገራሚ ነገር ቢሆንም እንዲሁም ደግሞ አጠቃላይ ወታደራዊ እንቅስቃሴዎችን በኤርትራ ውስጥ አሁን ላይ የተለያዩ እዞችን ወደ አሰብ እንዲሁም ደግሞ ወደ ትግራይ border እያስጠጋ ባለበት በዚህ ሰዓት ሁሉም ሰው፣ ሁሉም ምዕራባውያንና አውሮፓውያን እንዲሁም ደግሞ አሜሪካን አርፈህ ተቀመጥ ብትለውም ሰውየው ወትሮውንም ለደም የሚተኛ አይደለምና አሻፈረኝ ብሎ የተለያዩ ወታደራዊ እንቅስቃሴዎችን ከክተት አዋጅ ጀምሮ የተለያዩ ከልጅ እስከ አዋቂ ድረስ ያሉ ወጣቶችን እየማገደ በዚህ ጦርነት ለማሳተፍ እንቅስቃሴውን እየጨረሰ የሚገኝበት ጊዜ ላይ ነው የምንገኘው። ስለዚህ እኛ ኢትዮጵያውያን ምን አይነት እርምጃ መውሰድ አለብን የሚለው ነገር እጅግ አንገብጋቢና አሳሳቢ ጉዳይ ነው። ወትሮውንም ጠላት ሊችለን እንደማይችል የታወቀ ነገር ቢሆንም አሁንም ቢሆን ግን መዘናጋቱና ልዩነቶችን መፍጠር ሳይሆን በብዙ መንገድ አንድነታችንን ጠብቀን ጠላት የሚያሸረውን ሁሉ በብዙ መንገድ ማክሸፍና ለጠላት እጅ አለመስጠትን መማር ይገባናል ለማለት እንወዳለን። በተመሳሳይ ፕሮግራም እስከምንገናኝ ቸር ያሰማን ለማለት ወደድን። ሰናይ ቀን።